አሁን
ልጅቷ ምን ሆና ነው? ሄለን ሄሉ ሄሉ ሄለን ምን ሆነሽ ነው? እንዲህ እያመመሽ እያስታወከሽ ምን ነው አስሬ እንትን የምትይኝ?
እሺ ናይ ይኸው
አቦ በእናትሽን እንትን አትበይኛ።
አይ በቃ ስሙኝ፣ አርግዣለሁ።
እብደትሽን በእናትሽ አቁሚ። ይዛ ስርዓት ቢኖርሽ ይሻላል። ጭራሽ ልዑል ትይኛለሽ? እስከ ቤት እያመጣሽው ስባልጊ ነበረ፣ ስባልጊ ነበረ።
አትምታኝ፣ አማል
ቤት አምጥተሽ ያስደፈርሽኝ አንቺ ነሽ፣ አንቺ ነሽ ያስደፈርሽኝ።
ተረጋጋ። ምን
በቃ እሱ ምን ያርግ ምን ያርግ? እሱ እኮ ምንም እኮ ምንም ያርግ። በቃ አትበይ፣ ስርዓት ብትይ ይሻላል።
እስቲ ቆይ ተረጋጋ። አንተ ለምንድን ነው የማትረጋጋው?
ስርዓት የለሽም እንዴ? ቆይ አንቺ ስርዓት የለሽም እንዴ? ንገሪኝ። ስድ ዜዛ
አይደለም። ቆይ ማን ነው የምናውቀው ሰው ማን ነው?
ከልዑል ነው ያረገዝኩት።
ገና ብዙ ጉድ ይወጣል። ሄሉ ለዛ ነው አስሬ እንትን የምትይው አይደለ? እያዋረድሽን ነው ወይ?
ተረጋጋ።
ውርደታ አርግዣለሁ ትለኛለች እንዴ?
እስቲ ስርዓት ያዝ። ቆይ
ሄሉ ቆይ ምንድን ነው የምታረጊው?
ሄሉ
ወይኔ ናሆም፣ ወይኔ ወይኔ።
ውብዬ ውብዬ፣ እኔ እኮ ወድጄ አይደለም ሳላስበው ነው። አዎ።
ከምርሽ ነው?
አዎ። ሰላም እንዴት ናችሁ? የተወደዳችሁ ውድ ቤተሰቦቻችን ደህና ናችሁ ወይ? አለን እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ዛሬ እንግዲህ ቤተሰብ ትንሽ ደብሮኝ ነው የመጣሁት እውነት ለመናገር ማለት ነው። እንደዚህ አይነት ነገር ይፈጠራል ብዬ አላሰብኩም ነበር። አዎ ድንገት በተሳሳትኩ ስህተት ማይሆን ነገር ውስጥ ገባሁ። ማለት ማልቀስ አልፈልግም፣ በቃ ግን አልቅሼ ጨርሻለሁ። በቃ በጣም እውነት ከፍቶኛል። እንዴት ብዬ መናገር እንዳለብኝ ሁላ አላቅም። የእውነት በቃ ምን ብዬ መናገር እንዳለብኝ ሁላ ምንም አውቀው ነገር የለም። በጣም ጨንቆኛል። እናንተ ጋር ስመጣ ራሱ በቃ በጣም ስለጨነቀኝ ለነናሂም ደግሞ ይሄን ነገር ከአቅሜ በላይም ስለሆነ ለነናሂ መናገር አለብኝ ብዬ ስላሰብኩ ወስኜ ነው የመጣሁት። የምር በቃ ሰሞኑን በጣም ብዙ ሰዎች ወፍረሻል እያላችሁ ነበርና እና ቤተሰብ የሆነ የተፈጠረ ነገር አለ ማለት ሳላስበው የተሳሳትኩት ስህተት አለ። ብቻ አሁን ላይ ማለት ነው ኧረ አቢ ጎንባዬም ቢያለኝ ያው እዚህ ጋር እንዲያረኩኝ ይታወቃል። እዚህ ጋር አዎ። እና ለመናገር ይከብዳል። እውነት በጣም ነው የሚከብደው። እና እንደዚህ መጥቼ ለማውራት ይከብደኛል። በቃ ሰው የማይጠብቀው ስህተት አንዳንዴ በቃ ሰው ይሳሳታል። እኔም ደግሞ ወድጄ አይደለም በቃ በሰዓቱ የገፋፋኝ ነገር ነበር። በቃ ተገፋፍቼ ተሳሳትኩኝ እና በቃ ከባድ ነገር ውስጥ ገብቻለሁ። ከአቅሜ በላይ ነው የሆነብኝ። በቃ መናገር አልፈልግም ብዬ ነበር፣ ግን ግዴታ መናገር ስላለብኝ ነው የመጣሁት እና ናናሂ በራፍ ላይ ነኝ ያለሁት። ራሱ ፊቱን እንዴት ማየት እንዳለብኝ ሁላ አላቅም። ናሂን ውብዬ ራሱ ምን እንደምትለኝ አላቅም። ማንም እንደዚህ አይጠብቀኝም እና በቃ ወደን አይደለም በቃ የተሳሳትነው፣ ተረዱን። በቃ እኔ እንጃ። ለማንኛውም ቤተሰብ አርግዣለሁ። በቃ አርግዣለሁ። ከቅርብ ሰው ነው ያረገዝኩት። ከማን እንዳረገዝኩ ከእነሱ ትሰማላችሁ። ብቻ ለእነሱም ለመናገር ወስኛለሁ። ከጎኔ ካለ ሰው አርግዣለሁ። በቃ ማለት ወደን አይደለም ግን በቃ አንዳንዴ ድንገት የምንሳሳተው ስህተት ከባድ ሁኔታ ውስጥ ነው የሚከተንና እኔና እሱም ደግሞ በቃ ተሳሳትን። ያው ሰው አይደለም እና በቃ አሁን ላይ እንዴት ማድረግ እንዳለብኝ ሁላ አላቅም። በቃ ከአቅሜ በላይም ስለሆነ ሰውነቴም በቃ ሆዴም በደንብ ሳይወጣ ሄጄ ያለውን ነገር መናገር ስላለብኝ ነው የመጣሁት። እና እንግዲህ በቃ ውስጥ ልገባ ነው። ገብቼ ለነናይ ያለውን ነገር እናገራለሁ። ያው እናንተ የምታውቁት ሰው ስለሆነ ያስረገዘኝ ያው ለዛ ነው በካሜራ የመጣሁት። እሱም እንግዲህ ያለውን ነገር በደንብ አልነገርኩትም። አሁን ያው ይሰማዋል ሁሉን ነገር። እንግዲህ ለማንኛውም ቤተሰብ ውስጥ ልግባና ያለውን ነገር ተከታተሉ፣ አብራችሁን ቆዩ።
ካሜራ አስከትለሽ መጣሽ። ምን ሆነሽ? ቪዲዮ እንስራ ካሜራ አስከትለሽ ዝም ብለሽ ወይ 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 አላገኘከውም?
እንዴት ነሽ?
ሄሉ መታለች እኮ። ምን ሆነሽ ነው? ሰላም አትይንም እንዴ? ቆይ
ሄሉ መጣለች።
ምን ሆነሽ ነው እንዴ? አኩርፋ ካሜራ አስከትላ አኩርፋ አልመጣችም።
ሄሉ ምን ሆነሽ? ምን ሆነሽ? ሰላም አትይም? እንዴት ነሽ? ምን ሆና ነው?
ምን ሆነሽ ነው?
ውዴ የት አድርገሽው ነው?
አላገኘሁም። በቃ እሺ፣ በኋላ እፈልጋለሁ። ምን ሆነሽ ነው?
ሄሉ ምን ሆነሽ ነው?
አይ ምንም አልሆንኩም። ጨንቆኝ
እንዴት ጨነቀሽ?
ደግሞ እየቀለድሽ ነው ሄሉ።
ምን አጋጥሞሽ ነው?
እባክሽ አትቀልጂ።
ሄሉ ምን ገጠመሽ? ሄሉ ምን ገጥሞሽ ነው? ሄሉ ምን ሆነሽ ነው?
ጨንቆኛል ማለት ለእናንተ እንዴት መናገር እንዳለብኝ አላውቅም። ማለት ያው የማትጠብቁት ነገር ሊሆን ይችላል፣ ግን
ቆይ በመጀመሪያ ምንድን ነው የሆንሽው? እስኪ ውሃ አምጪ።
ጨንቆኛል በጣም። ቁጭ በልና በቃ ና። የምን ውሃ አልፈልግም። እኔ ውሃ ውይ እኔ እኮ ወድጄ አይደለም እንደዚህ አይነት ነገር ውስጥ የገባሁት።
ምን ሆነሽ ነው?
በቃ ተሳስተን ነው።
ከማን ጋር?
ምን ሆና ነው? ሄሉ ምን ሆነሽ ነው?
ተሳስተን ነው አለች። እንግዲህ ምን አውቃለሁ። ምን ሆነሽ ነው?
ውይ ትረዱኛላችሁ። አንቺ ሴት ነሽ እንግዲህ ይገባሻል ብዬ አስባለሁ። በቃ ትረጅኛለሽ። የምር እኔ ከእናንተ ምንም ነገር መደበቅ ስለማልፈልግ ነው ዝም እስካሁን በቃ አልቻልኩም። አሁን ከአቅሜ በላይ ሆኖብኛል። በቃ
ምንድን ነው የሆንሽው? ምን ተፈጥሮ ነው?
በቃ ከአቅሜ በላይ ሆኗል ሁሉም ነገር።
እስቲ ቆይ ተረጋጊ። በመጀመሪያ ተረጋጊ። ስሜታዊ ሆነሽ ዝም ብለሽ የሚሆን የማይሆን አታድርጊ። ቆይ ተረጋጊ፣ ዝም በያ።
አዎ ብዬ ጨንቆኝ እኮ ነው የመጣሁት።
ፊትሽ የረጋ በይ እንዴ፣ ረጋ በይ እስቲ። ቆይ ቆይ፣ ፊት እረፍት ታርግ እስቲ። ቆይ ጠጪ፣ ውሃ በደንብ ጠጪ።
በቃኝ ነው ጠጥቼ ነው የመጣሁት።
ጠጪ እንኪ እንዴ፣ ጅው አድርገሽ ጠጪ፣ ጠጪው። ምን ሆና ነው? ምን ሆና ነው? እየጮኸች እኮ ነው። ምን ተፈጥሮ ነው? ሄለን
ምን ሆነሽ ነው?
ምን ተፈጥሮ ነው? ሄለን እስኪ ፈቺ እስኪ ምን ተፈጥሮ ነው?
ምን ሆነሽ?
ወደ ላይ ብሎሽ ነው እንዴ?
አቅለሽልሾኝ ነው።
ወደ ላይ ብሎሽ ነው? ተናገሪ። ምን ሆነሽ ነው? ምን ላይ የተፈጠረው?
ራሴን አሞኝ ነው። ራሴን አሞኝ ነው።
እንደ አንቺ ለምን ትጨናነቂያለሽ? ቆይ የተፈጠረው
ምንድን ነው የተፈጠረው? ንገሪና።
ምንድን ነው?
ሄለን
እሺ እነግራቸዋለሁ። ቁጭ በሉ፣
ምን ሆነሽ ነው?
ምንድን ነው?
ቁጭ በሉ።
ሄሉ
ምን ሆነሽ ነው?
አይ አቅለሽልሾኝ።
እንደዚህ ያምሻል እንደ ሆድሽን?
አዎ ሆዴን አሞኝ እኮ ነው።
ምንድን ነው?
የበላሁት አልተስማማኝም።
እሺ ከሰው ጋር ተጣልተሻል?
አሁን ምንድን ነው? ማን ያስቀየመሽ? ንገሪኝ እንጂ።
ስሙ በቃ
የተናገረኝ ሰው አለ? ለምን በግልጽ ማትናገሪው?
ልነግራችሁ እኮ ነው።
የተፈጠረ ነገር አለ? እሺ ውሃ ጠጪ ትንሽ ውሃ ጠጪ።
አሁን እነግራችኋለሁ። አሁን
ማለት
ልጅቷ ምን ሆና ነው? ሄለን ሄሉ ሄሉ ሄለን ምን ሆነሽ ነው? ምን ሆነሽ ነው? ስሚ ሄሉ ሄለን ሄሉ ምን ሆነሽ ነው? ምን ሆነሽ ነው?
ምን ሆነሽ ነው? ምን ተፈጥሮ ነው? ሄሉ ቆይ አሞሻል?
እያቅለሸለሸኝ ነው።
አይ ቆይ ምንድን ነው ያመመሽ? ለምንድን እንደዚህ የምትሆኚው? አስሬ ለምንድን ነው የምታስታውቀው ብዬ ለምንድን አስሬ የምታስታውቀው?
ሆዴን አሞኝ ነው። የበላሁት አልተስማማኝም።
የምን ስሜት ነው?
እሺ ሐኪም ቤት እንሂድ በቃ።
ያዢ በቃ ተነሺ፣ ተነሺ፣ ራይ እጠራለሁ።
ቆይ ነው ቆይ አይደለም፣ ሁሉም ነገር ልንገራችሁ።
ተነሺ በቃ ምንም የምትነግሪኝ ነገር የለም።
ቁጭ በሉና ልንገራችሁ።
ትታከሚያለሽ።
መናገር የፈለኩትን ስሙኝ መጀመሪያ።
እንሂድና ታክመን አስሬ እያስታወቅሽ እኮ ነው።
ችግር የለውም። እሄዳለሁ።
ልቀቂኝ በእናትሽ።
ቁጭ በልሽ ነይ፣ ቁጭ በል።
ሄደን ታክመሽ መጥተሽ የምናወራው ይደርሳል።
እኮ ታክሜ እኮ ነው የመጣሁት። ውጤቱን ልነግራችሁ እኮ ውጤታችሁን ልነግራችሁ።
ጤናሽ አይቀርም እንዴ አንቺ? ቆይ ምን እየሆንሽ ነው? እሺ እንሂድ አልኩሽ። በቃ አትከራከሪ።
ታክሜያለሁ አለች። እስኪ
ታክሜ እኮ
ወዴት ነው የምትታከመው? እንዲህ እየሆነች የት አለ መድኃኒቱ?
ታክሜያለሁ አለች።
የት አለ መድኃኒት?
ቤት ነው ያለው፣ ቤት ነው ያለው። እዚህ ቦርሳ ውስጥ ምንም የለም።
አለ መድኃኒት ንገሪኝ።
ተረጋጋ እስኪ ማሬ።
እንዴ ሳትታከም ለምንድን ነው ታክሜያለሁ የምትለው?
ታክሜያለሁ።
እሺ ዞር በይ ቆይ።
የለም፣ ይኸው ቦርሳ ውስጥ ምንም ነገር የለም። ይኸው ዝም ቤት ነው ያለው።
ታዲያ መድኃኒት የለም እኮ እዚህ ስር። የት አለ መድኃኒት?
መድኃኒት እንዴት ለእኔ አሁን አይሰጥም እኮ።
ታዲያ መድኃኒት እኮ የለም። መድኃኒት ሳይኖር እንዴት ነው የምትታከሚው?
ለምንድን ነው የማይሰጠው መድኃኒት?
ያለ መድኃኒት እንዴት ነው ሕክምና?
እስኪ ቆይ
ነይ እንሂድ። እየዋሸችን ነው። እንሂድ።
ናይ በቃ ስሙ፣ የምነግራችሁ ነገር አለ። በቃ ቁጭ ብለህ ስማ። በቃ ልንገርህ።
እንዴ እንሂድ።
በቃ ስማኝ።
ታክመሽ ይደርሳል።
እኔ እስካሁን ከአቅሜ ከአእምሮዬ ከጭንቅላቴ ከሁሉም በላይ ሆኖብኝ ነው እስካሁን ዝም ብዬ ቁጭ ያልኩት።
ሄሉ ማውራቱ እኮ ጥቅም የለውም። ሄደን ታክመሽ መናገር ያለብሽን ትነግሪያለሽ።
በቃ ስማ በቃ ልንገርህ።
አይሰማም እንዴ? ታላቅሽ እኮ ነኝ። አቺ ስርዓት ያዢ። እንሂድ አልኩሽ። ታክመሽ ትመጫለሽ።
ቆይ እስኪ እሺ መናገር የፈለገችውን እንስማና እንሄዳለን ማሬ።
ምንድን ነው የምንሰማው? ምን አዲስ ነገር አለ? ምንድን ነው የምሰማው? ሄዳ ታክማ መታ ትንገረን። እንዲህ እያመመሽ እያስታወከሽ ምንድን ነው አስሬ እንትን የምትይኝ?
እሺ ናይ ይኸው ልንገርህ።
አቦ በእናትሽን እንትን አትበይኛ።
አይ በቃ ስሙኝ፣ አርግዣለሁ።
እብደትሽን በእናትሽ አቁሚ። ይዛ ስርዓት ቢኖርሽ ይሻላል።
ናይ የምሬን
ስርዓት ቢኖርሽ ይሻላል። ሄሉ ውርድ ከራሴ ዞር በይ፣ ዞር በይ።
በለኝ በቃ በለኝ በቃ ይቅር
ምን ሆነሽ የምታረግዢው አንቺ እ?
ሰው እንደሚያረግዘው ነው።
ምን ሆነሽ ነው የምታረግዢው? ልታዋርጅን ነው ወይ? እያዋረድሽን ነው ወይ?
አይ ተረጋጋ።
ውርደታ አርግዣለሁ ትለኛለች። ሄሉ ቆይ ምንድን ነው የምታረጊው?
ሄሉ
ወይኔ ናሆም፣ ወይኔ ወይኔ።
ውብዬ ውብዬ፣ እኔ እኮ ወድጄ አይደለም ሳላስበው ነው። አዎ አዎ በቃ ነገሮች እኔ ሳላስባቸው ነው እንደዚህ የተፈጠሩት።
ከምርሽ ነው?
በቃ
እንዴት እንደዚህ ትሳሳቻለሽ?
እኔ ወድጄ አይደለም። እኔ እውነት ወድጄ አይደለም።
ምን አይነት ሰው ነሽ? ምን አይነት ሰው ነሽ?
አይ እኔ እኮ ለእናንተ ልናገር ብዬ ነው።
ምን አይነት
ናይ እኔ
ምንድን ነው የምትናገሪው? ቆይ ጓደኛ አለሽ? ከማን ነው እንደዚህ
ሄሉ ቆይ ሄሉ
ጓደኛ የለኝም። በቃ
ሄሉ ይሄ ነበር የቀረሽ። አደረግሽው ይሄንንም።
አይ በቃ ከአእምሮዬ በላይ ሆነ፣ ጨነቀኝ፣ ታመምኩኝ።
እሺ አሁን ዝም በይ።
በቃ ምን ላድርግ?
ዝም በይ አሁን።
እኔ ምን ላድርግ? በቃ ምን ላድርግ ብዬ በቃ አሁን አርግዣለሁ።
ተረጋጋ። ቆይ ምን ማለት ነው ሄሉ?
ዛሬ እጄ ስታይ 2 ወር ሆኖሻል አለኝ ዶክተሩ።
2 ወር? ሄሉ ይሄን ያህል ጊዜ ምን እየሰራሽ ነበር?
አንቺ ውርደታ ታወሪያለሽ መተሽ።
ናይ በቃ ይቅር በለኝ እሺ፣ በቃ ናይ ይቅር በለኝ በቃ።
ውርደታ ማች ዞር በይ ወደዛ በእናትሽ። ስድ
እኔ ወድጄ አይደለም እኮ ናይ ወድጄ አይደለም። ናይ ተረጋጋ በቃ። እኔ ውብዬ ሳናስበው ተሳሳትን እኮ እኔ አይደለም።
አሁን ዝም ብትይ ይሻልሻል። ባለጌ
ሄሉ እስኪ እሺ ተረጋጊ።
ጭራሽ አንቺ ውርደትሽን ይዘሽ ትመጫለሽ።
ተረጋጊ ቆይ።
ማን አለኝ?
ምን ብናደርግሽ ነው ይሄን ያህል?
እሺ
ምን ብናጠፋ ነው?
ማን አለኝ?
ምን አደረግንሽ ይሄን ያህል?
ማን አለኝ?
ምን አደረግንሽ ይሄን ያህል? ምን ብናደርግሽ ነው ይሄን ያህል ውርደት የምታሸክሚኝ?
ምረፍ።
ምን አይነት ባለጌዋ ነሽ አንቺ?
እስኪ አንተ
እንደዚህ አይነት ሰው ነሽ? እንደዚህ አይነት ሰው ነሽ አንቺ?
እስቲ
አንቺ እንደዚህ አይነት ሰው ነሽ?
ናም
በወግ ሳትዳሪ አንቺ
ናም እስቲ ቆይ ተረጋጋ።
አንቺ አባትሽ ቢሰማ ይሄን ምን ይልሻል?
ናይ እኔ እኮ ለአንተ ለእናንተ
ምን አይነት ብልግና ነው? ምን አይነት ብልግና ነው? ለምን አይነት ብልግና ነው?
ተረጋጋ።
እንዴት እንዲህ ትባልጊያለሽ? ክብር የለሽም እንዴ አንቺ? መረን የወጣ ቤተሰብ ነው እንዴ ያሳደገሽ አንቺ? እንዴት እንዳሳደጉሽ ታውቂያለሽ?
በቃ እኔ እኮ ወድጄ ሰው ይሳሳታል።
በቃ ምናምን አትበይ። በቃ አትበይ። ስርዓት ብትይዥ ይሻላል።
እስቲ ቆይ ተረጋጋ። አንተ ለምንድን ነው የማትረጋጋው?
ስርዓት የለሽም እንዴ? ቆይ አንቺ ስርዓት የለሽም እንዴ? ንገሪኝ።
አንተ ደግሞ
ስድ ዜዛ ባለጌ አበዛሽው።
ጭራሽ አርግዣለሁ ትላለች እንዴ?
እኔ እኮ ቀጥታ ሄጄ ለማዘር መናገር እኮ አቅቶኝ አይደለም እኮ።
አንቺ አባትሽን ታዋርጂዋለሽ? ታዋርጂኛለሽ? እኔን ታዋርጂኛለሽ? ይሄ ይገባኛል? እኔ ይሄ ይገባኛል? ይሄ
ቆይ እስቲ ዝም በል፣ ቆይ እስቲ።
እኛን ውርደት ታከናንቢያለሽ?
አንቺ ጓደኛ ነሽ?
ውብዬ በቃ ሳናስበው ነው የተሳሳትኩት። እኔ ወድጄ አይደለም።
እሺ ሳታስቢ ከሆነ 2 ወር ሙሉ ምን እየሰራሽ ነው?
አላውቅም። ምንም እንደዚህ እንደሆነ እኔ በምን አውቃለሁ? እኔ ዛሬ እኮ ነው ሐኪም ቤት ሄጄ ጉዴን ያወቅኩት። እኔ ምንም አውቀው ነገር የለም።
ወይኔ ሄዱ ለስንት ስጠብቅሽ እንደዚህ ጉድ ታሪክ
ለዚህ ነው የሚያስመልሰሽ?
እሺ አዎ፣ አሁን በቃ እናንተ መፍትሄ ፈልጉልኝ። ምንድን ነው ማድረግ ያለብኝ?
እሺ ምን
ይሄ ልጅ ይወለድ ወይስ አይወለድ?
እንዴ
ንገሩኝ በቃ። እኔ
ጭራሽ ሌላ ኃጢአት ለመስራት እያሰብሽ ነው?
ምን ላድርግሽ?
ጭራሽ ሌላ ሁለተኛ ኃጢአት ለመስራት የሰራሽው ኃጢአት አላንሳልሽ?
ንገሩኝ።
አልበቃልሽ?
እስቲ አንተ ረፍ ናሁን።
አይበቃሽም የሰራሽው ኃጢአት?
እኔ ወድጄ እኮ አይደለም። በቃ ማን ይረዳኛል? እኔ ማንም አይረዳኝም። ማንም አይረዳኝም። በቃ እኔ ከአንተ ማን አለኝ?
ናሁን እስቲ ተረጋጋ መጀመሪያ።
እኔ ከእናንተ ውጭ ለማን ልናገር?
በቃ ዝም በይ፣ ዝም በይ።
እንደዛ ይሳሳታል።
ጥሩ ነገር እንደሰራሽ አታውሪ። በቃ ዝም በይ። ዝም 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 ብትይ ይሻልሻል። ስድ
እስቲ ተረጋጋ በእናትህ። እሺ ሄሉ፣ እሺ ከማን ጓደኛሽ እንዳለሽ አናውቅም።
ውብዬ።
አንቺ ችግር ያለብሽ ሰው
ናሁን እስቲ ረፍ አንተ።
አይ ተረጋጋ።
ደሳለሽ አዋረድሽኝ፣ ደሳለሽ በአደባባይ አዋረድሽኝ።
ናይ በቃ ተረጋጋ።
ጭራሽ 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 ለብልግናሽ ካሜራ ደቅነሽ ትመጫለሽ።
ናይ በቃ እኔ እኮ እናንተ የምታውቁትም ሰው ስለሆነ በቃ ሰው ማወቁ ስለማይቀር
ሄሉ ሄሉ ዝም በይ። ከዚህ በላይ ምንም እንድታወሪ አልፈልግም። በቃ
ማነው?
ደግ ነገር እንደሰራ ነገር ጥሩ ነገር እንደሰራ አፍሽን ሞልተሽ አግዣለሁ።
አይደለም ቆይ ማን ነው የምናውቀው ሰው ማን ነው?
ከልዑል ነው ያረገዝኩት።
ገና ገና ብዙ ጉድ ይወጣል። ሄሉ ለዛ ነው አስሬ እንትን የምትይው አይደለ? እንደዚህ አይነት ውርደት ልታመጪብኝ አይደለ?
ሄሉ
እኔ እኮ ልዑልና እኔ እንደዚህ እንሆናለን ብዬ አላሰብኩም።
እንኳን ደስ አለሽ። እንኳን ደስ አለሽ፣ እንኳን ደስ አለሽ፣ ተዋረድንልሽ። እንኳን ደስ አለሽ ሄሉ፣ አዋረድሽን።
እንዴ አንቺ ግንኙነት አላችሁ?
ጭራሽ ጭራሽ ሄሉ በጣም ነው ማለት ነው።
በቃ ሳናስበው እኔና ልዑል
ዝም በይ እሺ። አሁን አትናገሪ፣ አትተርኪብኝ፣ አትተርኪብኝ። ዝም በይ ሄሉ፣ ውርደትሽን ይዘሽ ዝም በይ በቃ።
ቆይ አይደለም እንደዚህ አይነት ግንኙነት አላችሁ እናንተ?
ባለጌ። ልዑል ትይኛለሽ እንዴ? ጭራሽ ልዑል ትይኛለሽ? እ? እስከ ቤት እያመጣሽው ስባልጊ ነበረ፣ ስባልጊ ነበረ።
አትምታኝ፣ አትምታኝ። አማዋል እንዴ?
ቤቴ አምጥተሽ ያስደፈርሽኝ አንቺ ነሽ፣ አንቺ ነሽ ያስደፈርሽኝ።
ተረጋጋ። ምን ሆነህ
በቃ እሱ ምን ያርግ ምን ያርግ? እሱ እኮ ምንም እኮ ምንም ያደርገው ነገር የለም።
ልጅ የሆነ ነገር እንዳይሆን።
የኔዋ እህት ነሽ አንቺ ነሽ ያስደፈርሽኝ። ጭራሽ ልጄ ትያለሽ። በጣም ነው ማዝነው።
እሺ ናሁን በእናትህ ተረጋጋ። አንተ ለምንድን እንደዚህ የምትሆነው?
አይ በቃ እኔ እኮ
አንቺ ይሄን ያህል መረን መረን ወጣሽ።
ወደን እኮ አይደለም። በቃ ተረጋጋ።
ተነሽ እሺ፣ አሁን ተነሽ፣ ተነሽ፣
እሱ ነው አትምታኝ።
የት ይሄድ?
ዞር በይ ወደዛ ትሄድልኝ።
እንዴ
የት ነው የምትሄደው? ናሆም ያማል እንዴ?
በቃ እሱ ነው። እኔ ምን ላድርግ? እሱን አስረገዘኝ። እኔ ምን ላድርግ ታዲያ?
እሺ ያውቃል እሱ? ያውቃል?
አያውቅም፣ አያውቅም።
እኔ አሁን ደውዬ እጠይቀዋለሁ። ችግር የለውም፣ ችግር የለውም።
ናሆም እረፍ እስቲ።
እኔ ደውዬ
ምን ማለት ነው? ቆይ እኔ መጀመሪያ ለእናንተ መች ጨረስኩኝ ተናግሬ።
እኔ ደውዬ እነግረዋለሁ። ምንም ያገባሽ ነገር የለም።
ሌላም ያልነገርሽኝ አለ?
እኔ እደውልለታለሁ።
በቃ ና የተቀበሉን ለቤተሰብ እናገርና እነሱ ጋር በቃ እናሳድጋለን።
ኧረ ስለፈጠረሽ በእናትሽ።
አሁን አትደውልለት ናይ በቃ ልዑልና እኔ አንድ ላይ ሆነን እናሳድጋለን።
ስርዓት ያዥ፣ ስርዓት ያዥ፣
እነግረዋለሁ ለእሱ።
ስርዓት ያዥ። እኔ እሱ ልኩን ማስገባለት እስከ ፍርድ ቤት እንሄዳለን።
ምን ማለት ነው ናይ?
ናሆም እስቲ ቆይ ተረጋጋ።
በእናትሽ ያበረታታሻለሁ፣ አበረታቻለሁ።
መጀመሪያ ከእሷ እንስማ።
ደህና ነሽ?
አይደለም መጀመሪያ እንስማ። መጀመሪያ
አንቺ እንደዚህ ታዋርጅኛለሽ? እንደዚህ ውርደታም ነሽ?
በቃ ሳናስበው
እንደዚህ ማትረቢ ነሽ አንቺ።
ናሆም እስቲ ቆይ።
አንቺ ሄሉ፣ አንቺ በስርዓት አንቺ የሰው ልጅ እኮ በስርዓት እኮ ነው ትዳር የሚመሰርተው፣ ገባሽ?
በቃ ልዑል
በስርዓት እኮ ነው ጨዋ ያሳደገች ሰው ነሽ አንቺ።
ምንድነው ሰው ተሳሳትን። በቃ ምን ችግር አለው?
አንቺ እኮ ጥሩ ልጅ ነበርሽ እኮ። ምንድነው እንደዚህ የቀየረሽ?
ናሆም እስቲ ቆይ ተረጋጋ በእናትህ።
አንቺ ተቆጥተሽ እኮ ነው ያደግሽው። ምንድነው እንደዚህ ያበላሸሽ?
ሰው አይደለሁ እንዴ?
አንቺ ከተማ መግባት ሰውን ያበላሻል እንዴ? ቆይ
ተረጋጋ ናይ።
ምኑ ነው የምረጋጋው?
ለአንተ ሳልናገር ለማን ልናገር?
ሄሉ ምኑ ነው የምረጋጋው?
ስለፈለግን
አባታችን እኮ ሄሉ የሚታመም አባት እኮ ነው ያለ።
እኮ ታዲያ ቢሆንስ?
ይሄን ሲሰማ ምን የሚሰማው ይመስልሻል?
ልጅ እኮ ነው ልጅ መጥቶ
እሺ ምን ይሰማዋል? አግብተሽ ነው ሽማግሌ ተላከ፣ በስርዓቱ ነው። እንዴት እንደዚህ ትሳሳቻለሽ? ዝም በይ አንቺ ስርዓት ያዥ። እንዴት እንዲህ ትሳሳቻለሽ ሄሉ? እንዴት ታዋርጅናለሽ? እንዴት እንደ ሬሳ ትረማመጅብናለሽ? ወንድምሽ አይደለም አባትሽ እናትሽ አያሳዝኑሽም?
እሺ ቆይ ተረጋጋ።
ቆይ እንዴት እንዲህ ታደርጊናለሽ ሄሉ?
ከእናንተ ውጭ የምናገረው ሰው ስለሌለ ሄጄ ልጁን አወጣዋለሁ።
ምን ማለት ነው? እወጣዋለሁ ማለት
አልፈልግም።
ሌላ ኃጢአት እየሰራሽ ነው አይደል?
በቃ
የሰራሽው ኃጢአት አልበቃ ብሎሽ አይደለ?
ነገ ደግሞ
ከዚህ በላይ እግዚአብሔርን ድጋሚ ልታሳዝኚው ነው አይደለ? እኔ እደውልለታለሁ አይደለ?
ልጁ አባት አለው፣ አብረን እናሳድጋለን። አትደውል ለእሱ አትደውል፣ አትደውል ነው።
ዞር በይ፣ ዞር በይ ከአጠገቤ ዞር በይ።
እሺ አትደውል፣ ና አትደውል፣ አትደውል። Prank ነው። ነይ።
ባለጌ ስልክሽ ይውደቃ ታዲያ ምን ይጠበስ? ምንድን ነው እያደረግሽ ያለሽው?
እንደዚህ አይነት prank prank ነው ያለሽ?
ምንድን ነው እያደረግሽ ያለሽው?
Prank ነው።
ይሰባበር ስልክሽ። የስራሽ ውጤት ነው ይሄ።
ምን ሆነሽ ነው?
እንዴት ታደርጊያለሽ?
Prank ነው። እኔና ልዑል ሲጀመር እንዴት ነው ልጅ
በዚህ ትቀልጃለሽ? ስርዓት የለሽም አንቺ። ኧረ በስመ አብ።
አይ አርግዣለሁ ብለሽ prank ራሴን አመመኝ።
አንቺ ምን አልሞታልሽ እንዴ? ቆይ ምን አይነት ስራ ነው? ቆይ መሰለኝ እንዲህ ይደረጋል? ቆይ
Prank ነው።
ስንት የሚቀለድ ነገር እኮ አለ። ሄሉ እንዴት እንዲህ ትቀልጃለሽ?
ለዛውም ከልዑል ብለሽ
ደግሞ አስሬ ትመላለሻለሽ አንቺ።
እና ለምንድን ነው የሚያስመልስሽ?
አውቄ ነው የምሮጠው።
አሁንም አውቀሽ ነው ሄሉ ሲመስለኝ እኔ
ምነው ወፈርኩ?
እኔ ፊትሽ እኮ አላማረኝም።
ማርያምን prank ነው። ኧረ በስመ አብ በሉ።
ፊትሽ አላማረኝም።
Prank ነው። እግዚአብሔርን prank ነው።
ያለ ወትሮሽ ወፍረሻል ሄሉ። እኔ እንደዚህ አይነት ነገር እኔ አልፈልግም።
ናይ ሚካኤል
ገና ለገና አባታችን ታሟል ብለሽ ታሟል ተኝቷል ብለሽ እንደዚህ አይነት ነገር ብታረጊ አንድ እግዚአብሔርን አሳዘንሽ፣ ሁለተኛ አባትሽ ላይ ጨክነሽበታል ማለት ነው።
በክብር ነው እንጂ አባቴን እንትን ብለው
ስርዓት ያስፈልግሻል። በስርዓት ካገባሽም በስርዓት ሽማግሌ ተልኮ ነው።
ሲጀመር
እስቲ ምን ላስብ ሳስብ ሳስብ ብዬ ምንም በቃ ማስበው ነገር ሲጠፋ ከዛ ማን መጣልኝ?
ራሴን አመመኝ።
አሁን ያብ ካልኩ ያብ ደግሞ ከዛ ልዑል ብል more ንዴታችሁ ይጨምራል ብዬ ስላሰብ አርግዣለሁ የሚል ሀሳብ ጭንቅላቴ ላይ መጣ። ከዛሬ ስንት ዓመት በፊት እኔና ናሂን እንደዛ አድርጌ ነበር እና ዛሬ ናሂ ግን ምን ሆነ ነው? ችግር አለው normal።
አንቺ ወደዛ ሂጂ።
ኧረ prank ነው በቃ ልዑል ይቅር በለኝ ይቅር በለኝ። አያውቅም እኮ ልጁ በሰላም ቤቱ ተኝቶ ያለው ልጅ።
እንዴት አሰብሽው ከልዑል አረገዝኩ የሚለውን? ቆይ
በቃ ምን ማትገምቱት ሰው ቢኖር ያው ልዑል ስለሆነ ነው።
ኧረ በስመ አብ።
በቃ ይቅርታ ቤተሰብ አግኝቻቸዋለሁ፣ ደስ ብሎ
እሺ እሷስ አምልጧት እዚህ ብትወልድ
ጥሩ ነዋ፣ ጥሩ ነዋ። ናይ ግን ምን ተሰማ?
ኧረ እኔ ደንግጬ እኔ ከአንቺ ይሄንን እኔ አልጠብቅም በፍጹም።
ከባድ ነው።
እኔ ከአንቺ ይሄን በፍጹም አልጠብቅም። አንቺ
የእውነት ቢሆን ደግሞ እንዴት እንደሚከብድ አስብ።
አረ በጣም እንትን ይላል፣ ይጨንቃል በጣም። አረ ቤተሰብ እንግዲህ እናንተንም አንድ ላይ ነው prank ያደረኩት።
ከተጋቡ በክብር ነው። ቢያንስ ቤተሰብ እንኳን ባትፈሪ ፈጣሪሽ እግዚአብሔርን መፍራት አለብሽ።
አዎ
ያለ እግዚአብሔር ፍቃድ የሚሆን ነገር ሁላ እኔ እንጃ መጨረሻ አያምርም። በቃ
አዎ
እኔ አሁን አውቅሻለሁ፣ ማወቅ ባለብኝ ልክ አውቅሻለሁ ስልሽ ምን አይነት እንዴት ራስሽን እንደምትጠብቂ አውቃለሁ ስልሽ ያው ሚዲያ ላይ ያለው ነገር መቼስ ቪዲዮ ስትሰሪ ምናምን ሰዎች ጋር የሚታየው image ሌላ ሊሆን ይችላል። ግን ደግሞ አንቺ ምን ያህል ርቀት ራስሽን እንደምትጠብቂ አውቅሽ ጠንቅቄ ስለማውቅሽ ስልሽ እንደዚህ አይነት ነገር ሲሰማ በጣም በጣም በቃ ያስደነግጣል።
አዎ ቤተሰብ ማለት እንደዚህ አይነት ነገር በእርግጥ በጣም ነው የሚያስጠላው። ከትዳር በፊት አይመከርም። ቤተሰብም ይሄ ክብር የሚባል ነገር አለ፣ ብዙ ነገር አለ፣ አይታሰብም። በእርግጥ አሁን አንዳንዶች አሁን ብዙ የሚፈጠር ነገር አለ ያው በሰው ህይወት ውስጥ ግን ሊያደርግ ይችላል፣ ግን
ያው happen ያደርጋል እኮ በቃ እሱን ደግሞ ቤተሰብ ደግሞ በቃ ሸፋፍኖ ያልፋል። ግን ደግሞ አንቺ በዚህ ሰዓት ደግሞ በቃ ራስሽ የምታውቂ ሰው ነሽ፣ እግዚአብሔርን የምታውቂ ሰው ነሽ።
ሸፋፍኖ አያልፍም። ኧረ በደንብ ነው የማውቀው።
እንደዚህ አይነት ከባድ ነገር እኔ እንጃ።
አረ መቼም አላደርገውም፣ ደግሞም አይሆንም። በስርዓት በክብር እንዲማቆይቼ ቤተሰቤን አስከብሬ ለእናንተም ግርማ ሞገስ ሆኛችሁ ነው ማገባው። ሀሳብ አይቁ እና ቤተሰብ ናይ አሁን peace ነው በቃ Peace ነው peace ነው
ሰራችልን እርቦኛል እኔ።
Peace ነው በቃ ቤተሰብ።
ኧረ ኧረ ተጫወተችብን፣ አይገልጸውም። ኧረ ቤተሰብ ያዙልን፣ ያዙልን፣ ያዙ እኛ ማለት ነው መኖር አልቻልንም፣ በቃ መኖር አልቻልንም፣
ግን ልዑል ባይነ
ወይኔ ልዑሌ ትን ሊለው ነው ያለው፣ እኔ ትን እያለው ነው ያለው።
መኖር አልቻልንም።
አይደል?
ልጁ ጨዋ ነው እንትና
አዎ በጣም ጨዋ ነው። ይሽኮረመማል ራሱ።
ለማንኛውም ግን ሰርተሽልናል።
እና ቤተሰብ ይሄን ይመስላል እንግዲህ እናንተንም አንድ ላይ ይቅር በሉኝ።
ሚስቴ አሁን እሺ ብትወልድ ምን ሊባል ነው?
ወለደች ነዋ፣ መስከረም እንላታለን ስሟን፣ አጉሚት እንላለን።
መስኩ።
አጉሚት።
አደይ ነው ምላት።
አደይ፣ አዎ፣ በቃ ያበደ ነው። እና ቤተሰብ ይሄን ይመስላል። ሁላችሁም like፣ share፣ subscribe አድርጉ። መልካም አዲስ ዓመት ይሁንላችሁ ብዬ እንግዲህ እመብርሃን ትቅረብሽ፣ በሰላም ተገላገይ ብለናል።
ምንድን ነው?
መልካም ምኞታችሁን ግለጹ።
መልካም በዓል፣ እንወዳችኋለን። ከዚህ በኋላ በአዳዲስ ቪዲዮዎች ቶሎ ቶሎ እንመጣለን። እንግዲህ ዛሬ ሉ
እመጣለሁ በለኔ አልመጣም።
እኔ እመጣለሁ።
ይሄን ይመስላል ቤተሰብ፣ ቀጠሉ። ቻው።
ቻው። I love you። ፈጣሪ ሀገራችን ሰላም ያርግልን። Bye bye።